ሰላም ቅዱሳን፣ በክርስቶስ ኢየሱስ ስም ሁላችሁንም ሰላም እላለሁ። በዓለም ዙሪያ ሁሉ ያላችሁ የአባቴ ብሩካን እግዚአብሔር የተባረከ ይሁን። ቀናትን፣ ዘመናትንና ወራትን፣ ደቂቃዎችን ሁሉ እየሰጠ እየጠበቀን እዚህ ያደረሰን እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ዛሬም የእግዚአብሔርን ቃል አብረን እንካፈላለን። የጊዜውን መልእክት የሚገኘው ጢሞቴዎስን ነው የምንመለከተው። እሱም በሱ ውስጥ ያሉትን አንዳንድ ነገሮችን እንመለከታለን፣ አብረን እንመለከታለን። ከታች እንደምትመለከቱት እንግዲህ ልጄ ሆይ አንተ በክርስቶስ ባለው ጸጋ በርታ ይላል። አንተ በክርስቶስ ኢየሱስ ባለው ጸጋ በርታ እያለ ጳውሎስ ለጢሞቴዎስ የሚመክረውን ምክሮች እንመለከታለን። ክብር ለኢየሱስ ይሁን። በመጽሐፍ ቅዱሳችን ብዙ ሰዎች አገልጋዮችን ተክተዋል። ሙሴ ተክቶ ነበረ። እንዲሁም ደግሞ ጌታ ኢየሱስ ክርስቶስ ደቀ መዛሙርቶችን አስተምሯቸዋል። ክብር ለኢየሱስ ይሁን። ኃላፊነትን ሰጥቷቸው ተመልሼ እመጣለሁ ብሎ ጌታ ኢየሱስ ሄዷል። የተራራውን ስብከት በብዙ አስተምሯቸዋል፣ ታምራቱን አሳይቷቸዋል። በተለይ ደግሞ ዛሬ በጢሞቴዎስ እና በጳውሎስ መካከል ያለው የአባትና የልጅ ፍቅር እንመለከታለን። እንዴት አድርጎ ጳውሎስ በእስር ቤት ውስጥ ሆኖ በመከራ ውስጥ ሆኖ ለጢሞቴዎስ ሲያስተምረው ሲመክረው እንመለከታለን። ምን ማድረግ እንዳለበት፣ ማንም ታናሽነትን አይናቀው እያለ ለጢሞቴዎስ ሲመክረው እንመለከታለን። በተለይ በምዕራፍ አንደኛ ጢሞቴዎስ ላይ ያለው ስንመለከት ምዕራፎቹ አጠቃላይ ለጢሞቴዎስ ላለው ለመጪው አገልግሎቱ የሚሆነውን ምክር ሲሰጥ እንመለከታለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሲመክረው እንመለከታለን፣ ሲያስተምረው እንመለከታለን። እግዚአብሔር ትልቅ ነው። ክብር ለኢየሱስ ይሁን እና የጢሞቴዎስ ወጣት ነው። ከቤተሰቦቹ እግዚአብሔርን የሚፈራ ሰው ነው። በአባቱ ግሪካዊ ሲሆን በእናቱ ደግሞ አይሁዳዊ ነው። ከአያቱ ጀምሮ ይህንን ቃል የተማረ ነው። በቃ እግዚአብሔርን ቃል የተማረ ነው። ከጳውሎስ ጋር ደግሞ ተለይቶ አያውቅም። የጳውሎስ ወዳጅ ነበረ እና አብሮት ነበር እና ከጳውሎስ ብዙ ነገሮችን ተምሯል ጢሞቴዎስ። በእርግጥ ጢሞቴዎስ ሐዋርያ አይደለም፣ ነገር ግን ከጳውሎስ ስር ሆኖ ይማር ነበር። ስለዚህ በኤፌሶን ቤተክርስቲያን መጋቢ አድርጎ አስቀምጦታል። ክብር ለኢየሱስ ይሁን። አገልግሏል ጢሞቴዎስ። ስለዚህ ለዚህ አገልግሎቱ መርህ የሚሆነውን ነገር በደንብ አድርጎ በአንደኛ ጢሞቴዎስ እና በሁለተኛ ጢሞቴዎስ ላይ አንዳንድ ሀሳቦችን አስቀምጦለታል። ክብር ለኢየሱስ ይሁን። አስቀምጦለታል። እንዴት አድርጎ መሄድ እንዳለበት ሲያሳየው እንመለከታለን። ዘመኑንም ሁኔታዎችን ሁሉ ሲያሳየው እንመለከታለን። በመጀመሪያ ላይ ግን ስለ ራሱ ስለ ጢሞቴዎስ ነው የሚናገረው። ግብዝነት የሌለብህ ይለዋል። ግብዝነት የሌለብህ፣ ንጹህ ፍቅር፣ ታማኝ የሆነ ነበረ ጢሞቴዎስ። ንጹህ ትምህርትን የተማረ፣ ንጹህ ነገርን የያዘ፣ ያልቀላቀለ ሰው ነው ጢሞቴዎስ። ስለዚህ ያልቀላቀለ፣ ግብዝነት የሌለበት፣ ለአንድ ዓላማ፣ ክብር ለኢየሱስ ይሁን፣ ለተጠራበት ዓላማ የቆመ ነበር። ያም የሚያመለክተው ለዛ ጉዳይ መቆሙን የምናይበት ምክንያት ከጳውሎስ ጋር አልተለየም ነበር። ጳውሎስ በሚያልፍበት መከራ ሁሉ ጢሞቴዎስ ነበር። ስለዚህ ወዳጅ ነበሩ ከጳውሎስ እና ጢሞቴዎስ ወዳጅ ነበሩ፣ እንደ ወዳጅ ጳውሎስ ደግሞ እንደ አባት ነበር። ስለዚህ ለጢሞቴዎስ የሚያስፈልገውን ነገር ነበረ የተናገረው። በሁሉም አቅጣጫ ነበር የተናገረው። ክብር ለእግዚአብሔር ይሁን። ጸልያለን፣ ከዛ አምልከን ወደ ቃሉ እንሄዳለን። ለመግቢያ ያህል ነው ይህንን ያልኩት። አብረን ጸለይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ስምህ ከዘላለም እስከ ዘላለም እየተባረከ ይሁን። አንተ ድንቅ ነህ። በዘመናት ውስጥ ስራን ትሰራለህ። በዘመናት ውስጥ ደግሞ ጌታ እግዚአብሔር ሆይ አንተን የሚፈሩ ካለ ግብዝነት በታማኝነት እግዚአብሔር ሆይ ወንጌልህን የሚናገሩ ሰዎች አሉ። ዛሬም ጌታ ሆይ በዚህ ቃልስ ደግሞ ልታስተምረን ልትመክረን ጌታ ሆይ ወደ እያንዳንዳችን ቤት፣ ወደ እያንዳንዳችን ጓዳ፣ ወደ እያንዳንዳችን ልብ ስለመጣህ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ዘመኑን የምንዋጀው በቃልህ ነው። ኑሯችንን ሊያስተካክልልን የሚችለውን የእውነት ቃል በኢየሱስ ስም ዛሬ ደግሞ በሕይወታችን እንድትናገረን በኢየሱስ ስም እንለምንሃለን። ማንኛውም የጠላት ተግዳሮት፣ ማንኛውም የአጋንንት ስራ ሁሉ በኢየሱስ ስም የፈረሰ ይሁን። አንተ ግን በክርስቶስ ባለው ጸጋ በርታ። እግዚአብሔር ሆይ እኔና ወገኖቼ በአንተ በሆነ ነገር ብቻ መበርታት ይሁንልን፣ መነካት ይሁንልን፣ መኖር ይሁንልን። በጌታ በኢየሱስ ክርስቶስ ስም አሜን። ይህን ዝማሬ አብረን እንሰማለን።
እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ ስጠኝ የመንፈስን እሳት። እስራቴን ቆርጠህ ቀንበሬን ሰብረሃል። ነፍሴ እንድታከብር ነፃ አውጥተኸኛል። ባርነት አበቃ ልጅ ነህ ብለኸኛል። በደም ቃል ኪዳን ያንተ አድርገኸኛል። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ ስጠኝ የመንፈስህን እሳት። የተፍገመገመ ከውድቀት እንዲተርፍ የደከመን ሁሉ በቃል እንድደግፍ አንቃኝ በማለዳ ቀስቅሰኝ ከእንቅልፍ ታማኝ ሎሌ አርገኝ ልብን የሚያሳርፍ። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ ስጠኝ የመንፈስን እሳት። ስንፍናዬን አርቅ በተግሣጽ በትር እንድተጋ እርዳኝ ከጸጋዬ ዙፋን ስር። ኢየሱስ ያድናል ብዬ እንድመሰክር ሕይወቴን ሞላልኝ በመስቀል ፍቅር። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ ስጠኝ የመንፈስን እሳት። ጥበብ ለሌላቸው ለማያስተውሉ ለተማሩም ሰዎች አውቀናል ለሚሉ ወንጌሉን ልናገር እንዲድኑ አምነው ለእነዚህ ሁሉ ዕዳዬ ትልቅ ነው። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ ስጠኝ የመንፈስን እሳት። ወንጌል አይቆጥብ አይወሰን በክልል እስከ ምድር ዳር ይሂድ ቃል ሳይከለከል ለቅርቡ ለሩቁ ጽድቅህ የሚታደል ኢየሱስን አግኝቶ ፍጥረት እሰይ ይበል። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል ጌታ ሆይ ስጠኝ የመንፈስን እሳት።
ሃሌሉያ አሜን። እንደተሰጠን ጸጋ እንደተሰጠን እንድናገለግል እግዚአብሔር ይርዳን በታማኝነት። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። እንደተሰጠን አሜን። አንተ ግን በክርስቶስ ኢየሱስ ባለው ጸጋ በርታ። አንተ ግን በክርስቶስ ባለው ጸጋ በርታ። ሰዎች ይቅርታ፣ ሰዎች በብዙ ነገር ይበረታሉ። ሰዎች በብዙ ነገር ይበረታሉ። ራሳችሁን እስቲ ጠይቁት። በእውነት በምንድን ነው እየበረታን ያለነው? እንመልከት ራሳችንን። በምን እየበረታን ነው ያለነው? ዓለማችንን እንመልከት። ሰዎች በምንድን ነው እየበረቱ ያሉት? በምንድን ነው እየጠነከሩ ያሉት? በምንድን ነው እየተወዳጁ ያሉት? እየተፋቀሩ ያሉት? በምንድን ነው እየጠነከሩ ያሉት? ኃይለኛ እየሆኑ ያሉት በምንድን ነው? በምንድን ነው ወገኖች? ለዚህ ነው አንተ ይለዋል። አንተ ግን በክርስቶስ ኢየሱስ ባለው ነገር በርታ። ሰዎች በብዙ ነገር ይበረታሉ። መልካም በሆነ ነገርም መልካም ባልሆነ ነገርም ይበረታሉ። ጠማማ በሆነ ነገር ይበረታሉ። እግዚአብሔር በማይከብርበት ነገር ይበረታሉ። በሌለበት ነገር ይበረታሉ። እንደገና መልካም በሆነ ነገር ደግሞ ይበረታሉ። በኑሮ፣ በትዳር፣ በተለያየ ነገር ሰዎች ይበረታሉ፣ ይጠነክራሉ። አንተ ግን ይለዋል ጢሞቴዎስ በክርስቶስ ኢየሱስ ባለው ጸጋ በርታ። ይህንን የሚናገረው ሐዋርያው ጳውሎስ ነው። ለልጁ ለልጄ ጢሞቴዎስ ይላል። በዚህ ነገር በርታ። እኔ ስላንተ ቀንና ሌሊት ሳላቋርጥ እግዚአብሔርን በእንባ ስላንተ አመሰግናለሁ ይለዋል። እግዚአብሔርን በንጹህ ሕሊናዬ የማመልከውን እግዚአብሔርን አመሰግናለሁ። ስላንተ እግዚአብሔርን አመሰግናለሁ፣ እንባም እያሳብኩ በደስታ እሞላለሁ። አሜን። በእንባ በቃ ስለሱ ሲያስብ በእንባ ይሞላል፣ በደስታ ይሞላል። ላይ ደግሞ እናፍቃለሁ። የሚናፈቅ ሰው ምን አይነት ሰው ነው? የሚናፈቅ ሰው። አሁን ጢሞቴዎስ በእግዚአብሔር ቃል የተሞላ ሰው ነበር። ግብዝነት የሌለበት ወጣት ነበር። ከአያቶቹም ከቅድመ አያቶቹም ጀምሮ ያንን የእውነትን ቃል ተከትሎ የመጣ ትውልድ ነው ጢሞቴዎስ። ጳውሎስን ሁል ጊዜ ይሰማ ነበር። ኢየሱስ ጌታ ነው። ስለዚህ ጳውሎስ ጢሞቴዎስን ጠንቅቆ ያውቀው ነበረ። አባት ልጁን ያውቅ ነበር። ግብዝነት የሌለበት፣ ማስመሰል የሌለበት፣ በአንተ ውስጥ ያለውን ፍቅር፣ በአንተ ውስጥ ያለውን ሳይ ልላይ ናፍቃለሁ፣ እንባ ሞላለሁ፣ በደስታ ሞላለሁ ይላል። ኢየሱስ ጌታ፣ ኢየሱስ ጌታ። ስለዚህ አባትና ልጅ እንዴት ለጢሞቴዎስ ምን ማድረግ እንዳለበት ብዙ ነገሮችን ያስተምረዋል። እኔ በቅርብ እሄዳለሁ፣ እሰዋለሁ፣ ግን አንተ ማድረግ የሚገባህ ነገር እነዚህ ናቸው ብሎ ሲዘረዝርለት እንመለከታለን። ክብር ለኢየሱስ ይሁን። ስለ አገልጋዮች መመረጥ፣ ስለ ዲያቆናት፣ ስለ አለባበስ፣ ኧረ ብዙ፣ ስለ ጉባኤ ጸሎት፣ ስለ ሐሰተኛ አስተማሪዎች፣ ስለ ዘመኑ ተለይተው ደግሞ የራሳቸውን አስተማሪዎች ደግሞ ፈልገው የሚሄዱ እንዳሉ፣ ከዚህ ሁሉ ራስን እንድትጠብቅ አሳስብሃለሁ ይለዋል። አሳስብሃለሁ። ሰዎችን በአክብሮት ሽማግሌዎችን፣ አዛውንቶችን፣ የተለያዩ ሰዎችን እንዴት አድርጎ መቀበል እንዳለበት ይመክረዋል ጳውሎስ። በቤተ ክርስቲያን ውስጥ ያለውን የአስተዳደር አሰራር ሁሉ በውስጡ ያለውን ነገር በሙሉ ለጢሞቴዎስ በአንደኛ ጢሞቴዎስ እና በሁለተኛ ጢሞቴዎስ ላይ ዝርግፍ አድርጎ ለጢሞቴዎስ ይመክረዋል። እንዴት መሄድ እንዳለበት፣ እንዴት ማገልገል እንዳለበት፣ እንዴት ከክፋት መጠበቅ እንዳለበት፣ መጠንቀቅ እንዳለበት። ዋናው ትምህርቱ ወይም ዋናው ግቡ ወንጌል እንደሆነ ኢየሱስን እንዲሰብክ፣ በመከራ ውስጥ ሆኖ ኢየሱስን እንዲሰብክ፣ በማስመሰል ነገር ውስጥ እንዳይገባ፣ ታናሽነቱን ማንም እንዳይንቅ፣ ለእውነት እንዲቆም፣ መከራን እንዲጋፈጥ። ምን ጊዜው የመከራ ጊዜ ነው። ቅዱሳን የሚገደሉበት የሚታረዱበት ጊዜ ነው። ይህንን ጠንክሮ በፍቅር በውስጡ ያለውን ነገር ለሰዎች እንዲያደርስ ያሳስበዋል ጳውሎስ። ስለዚህ በዚህም ምክንያት ይለዋል፣ በዚህም ምክንያት በአንተ ውስጥ ያለውን ነገር አቀጣጥላለሁ፣ እጄን በመጫን በአንተ ውስጥ ያለውን ነገር አቀጣጥላለሁ፣ በአንተ ውስጥ ያለውን ነገር ስጦታ አነሳሳለሁ። እውነት ስለሆነ ማለት ነው። መሄድ አለብህ፣ መስራት አለብህ፣ ማገልገል አለብህ፣ መውጣት አለብህ። በውስጥ ያለውን ነገር አነሳሳለሁ ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ኃይልና ፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ ደግሞ አልሰጠንም። በቃ ራስን የመግዛት እዚህ በኃይል በፍቅር ራስን በመግዛት የእግዚአብሔርን ስራ እንድትሰራ እንድትወጣ ያለ ጳውሎስ ለልጁ ጢሞቴዎስ ይመክረዋል። ይህ ዛሬም ለኛ ነው ወገኖቼ። በተለይ በዚህ ዘመን በዚህ ትውልድ ላይ ያለን ሰዎች ግብዝነት በሌለበት በፍቅር የእግዚአብሔርን ስራ እንድንሰራ እግዚአብሔር ይፈልጋል። በኃይል፣ በፍቅር፣ ራስን በመግዛት መንፈስ የእግዚአብሔርን ስራ እንድንሰራ የእግዚአብሔር ፍቃድ ነው፣ የእግዚአብሔር ሐሳብ ነው። ይህ ምክር ለጢሞቴዎስ ብቻ ሳይሆን በዚህ ዘመን ላለነው ለኛም ነው። እንዴት አድርገን የእግዚአብሔርን ስራ እንድንሰራ ግብዝነት የሌለበት፣ በፍቅር የሆነ፣ ራስን በመግዛት ለሁሉ ተደራሽ የሆነ አገልግሎት እንድናገለግል እግዚአብሔር ለኔና ለእናንተ መልእክቶችን እየሰጠን ነው። ባልቴቶችን፣ ሽማግሌዎችን እንዴት ማገልገል እንዳለብን፣ ቤተክርስቲያንን ከሐሰት ትምህርት እንዴት መጠበቅ እንዳለብን፣ ይህንን ወንጌል ሳታቋርጥ ስበክ፣ ተናገር እያለው እንመለከታለን። ምዕራፍ 2 ላይ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙዎች የሚበረቱበት ነገር አለ፣ ብዙዎች የሚጠነክሩበት ነገር አለ። አንተ ግን በኢየሱስ ክርስቶስ ብቻ፣ በኢየሱስ ክርስቶስ ብቻ በዛ ጸጋ በርታ። በተሰጠህ ነገር በርታ። በተሰጠህ ነገር አገልግል። ለዚህ ነው እጄን በመጫን ባንተ ላይ ያለውን ነገር እኔ አነቃቃለሁ ይለዋል። ዛሬ እግዚአብሔር የእውነት ሰራተኞችን፣ በጽድቅ የሚሰሩ ሰዎችን እግዚአብሔር ይፈልጋል። ሽንገላ የሌለባቸውን ሰዎች እግዚአብሔር ይፈልጋል። ማስመሰል የሌለባቸውን ሰዎች እግዚአብሔር ይፈልጋል። ወጣቶችን እግዚአብሔር ይፈልጋል። አባቶችን እግዚአብሔር ይፈልጋል። እግዚአብሔር በዚህ ክፍል ውስጥ የሚያስተምረን ከጳውሎስም ከጢሞቴዎስም በአባትና በወጣቶች መካከል ያለውን ነገር እግዚአብሔር እያስተማረን ነው ያለው። ጳውሎስ ለጢሞቴዎስ ይመክረዋል፣ ጢሞቴዎስ ይቀበላል፣ አሜን ይላል። በዛ መስመር ውስጥ ገብቶ ያገለግላል። ይህንን ክፍል አብ እንድታዩት አሁንም አሳስባችኋለሁ። ጳውሎስ ለጢሞቴዎስ የመከራቸው ምክሮች እኔ አሁን ዘርዝሬ አልጨርሳቸውም። ይህንን ነበር የሚመክረው። ብዙዎች የመሰከሩለት ከኔም የሰማኸውን ለሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እኔ ለአንተ አደራ ሰጥቼሃለሁ ይህንን ነገር፣ ይህንን ደግሞ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። ለሌሎች ሰዎች ስጥ ይህንን አደራ። በጎ ወታደር ሆነህ መከራን ተቀበል። ለወንጌል መከራን ተቀበል። የሚዘምተው ሁሉ ለጦር ያስከተለውን ደስ ያሰኝ ዘንድ በትዳር በሆነ ነገር አታጠላልፍ። ያዘመተህ ክርስቶስ ነው። እሱን ነው ደስ ማሰኘት ያለብህ። ለሱ ነው መኖር ያለብህ። ትዳር ባለው ነገር ውስጥ እንዳትጠላለፍ፣ በሌላ ነገር እንዳትያያዝ። ለተጠራህበት ጸጋ፣ ለበረታህበት ነገር ለዛ ሩጥ። እንዳትጠላለፍ፣ እንዳትያዝ፣ ሌላ ጋብቻ እንዳታደርግ፣ ከሌላ ነገር ጋር እንዳትጠላለፍ፣ የማይሆን ነገር ውስጥ እንዳትገባ፣ ለዚህ ለእውነት ለሆነ ነገር ብቻ ቁም። ግብዝነት በሌለው ፍቅር እግዚአብሔርን አገልግል። ሃሌሉያ ሃሌሉያ። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚታገል አድርጎ ባይታገል የድሉን አክሊል አያገኝም። ታገል። መታገል ያስፈልጋል። ክርስቶስን መምሰል ያስፈልጋል። መከራን መቀበል ያስፈልጋል። ይህንን የሰማኸውን ነገር መናገር ያስፈልጋል።
የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንደሚሆን ይገባዋል። ለዚህ ላደረግከው ነገር ሁሉ እግዚአብሔር ላንተ የሚያደርገው ነገር አለ። ሃሌሉያ! የሚያደርገው የድል አክሊል አለ። የክብር አክሊል አለ። በታማኝነት እግዚአብሔርን ማገልገል፣ ግብዝነት በሌለበት በፍቅር ራስን በመግዛት ራስን በመጠበቅ እግዚአብሔርን ማገልገል። ራስን ጠብቅ ይለዋል፣ ተጠንቀቅ ይለዋል። በዚሁ ክፍል ላይ ብዙ ቦታ ላይ ተጠንቀቅ ይለዋል። ከአባቶች ጋር ያለውን relation፣ በቤተ ክርስቲያን ውስጥ አገልጋዮችን እንዴት መምረጥ እንዳለበት መምሪያ ሁሉ ይሰጠዋል ለጢሞቴዎስ። አንተም እንዲህ አድርግ፣ አንተም እንደዚህ ስራ፣ በርታ በዚህ ጉዳይ ላይ እያለ እጁን እየጫነ ጢሞቴዎስን ያነቃቃ ነበር። መታደል ነው እንደዚህ አይነት አባት ማግኘት። ደስ ይላል። ክብር ለኢየሱስ ይሁን። ደስ ይላል ወገኖች፣ ደስ ይላል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ጌታም በነገር ሁሉ ማስተዋልን ይስጥህ። በቃ እግዚአብሔር ይርዳ። ከሙታን የተነሳውን የዳዊት ዘር የሆነውን ኢየሱስ ክርስቶስን ሁልጊዜ አስበው፣ ሁልጊዜ ተጠማው፣ ሁልጊዜ አስብ። እግዚአብሔር በሕይወት መልካም ነገር ያደርጋል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር ለዚህ ነው ወገኖቼ እየጠራ። እግዚአብሔር ለዚህ ነው እየጠራ። ስለዚህ ለጢሞቴዎስ ይህንን ሁሉ ከተናገረው በኋላ የመጨረሻው ዘመኑ ደግሞ ምን እንደሚሆን ደግሞ ይነግረዋል። የዘመኑ ክፋት ይነግረዋል። በዚህ በዘመኑ ክፋት እንዳይያዝ፣ ግብዝነት ማስመሰል ባለበት ነገር ውስጥ እንዳይገባ፣ ውሸት በበዛበት ነገር ውስጥ እንዳይገባ ራሱን እንዲጠብቅ ይናገረዋል። እሱን የምናገኘው ምዕራፍ 3 ላይ ነው። ሁለተኛ ምዕራፍ 3 ላይ እናገኘዋለን። መጀመሪያ ህይወቱን ያሳየን የጢሞቴዎስን ህይወት ከቤተሰቡ ጀምሮ የራሱን በእግዚአብሔር ቃል መታነጹን፣ ግብዝነት የሌለበት ፍቅር በፍቅር የሚሄድ ራሱን የሚገዛ ከጳውሎስ የሆነውን ነገር የሚሰማ ሁሌ ከጳውሎስ ከሐዋርያው ጳውሎስ የማይለይ እንደሆነ አይተናል። ኢየሱስ ጌታ ነው። ታማኝ ነበር በጣም። ኢየሱስ ጌታ ነው። ግን ትንሽ ትንሽ ነበር። ታናሽነት ማንም አይናቀው፣ ወጣት ነበር ኢየሱስ። ሃሌሉያ። ምን ማድረግ እንዳለበት ደግሞ መከረው። በቃ በትጋት እንዲሰራ በእግዚአብሔር ጸጋ ላይ እንዲታመን በቃ አንተ ግን በክርስቶስ ባለው ጸጋ ብቻ በርታ፣ ተወው ሁሉን ነገር አትቀላቅል አለውና የመጨረሻውን ዘመን ደግሞ ሲያሳየው እንመለከታለን። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ እወቅ። መጨረሻው ዘመን እንደሚመጣ እወቅ። በቃ በእነዚህ ነገር እንዳትጠላለፍ፣ በዚህ ነገር እንዳትያዝ እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ። ራሳቸውን የሚወዱ ይሆናሉ። ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ሰዎች ራስህን ጠብቅ። ወደ ቤትም እየሾለኩ ይላል ኃጢአትን የሚያበዙ ናቸው። በቃ ኃጢአትን የሚያበዙ፣ ኃጢአት ግድ የላቸው። ሰዎችን የሚያስቱ፣ ሴቶችን የሚያስቱ፣ group የሚፈጥሩ እነዚህ ናቸው። ከነዚህ ተጠንቀቅ። ራሳቸውን የሚወዱ ይሆናል። ትምክተኞች ናቸው። ትምክተኞች ናቸው። ካለነሱ ማንም የለም። ከነዚህ ተጠበቅ። አንተ ግን በክርስቶስ ባለው ጸጋ ብቻ በርታ። በሱ ሐሳብ ውስጥ በሱ ፍቃድ ውስጥ ብቻ ግባ። ለተጠራበት ጥሪ ብቻ ኑር እያለ አጥብቆ ጳውሎስ ለጢሞቴዎስ ይመክረዋል። ይህ ምክር ዛሬም ለኛ ነው ወገኖች። በተለይ ይሄንን ሳየው በጣም ይገርመኛል። ጳውሎስ ያንን የጻፈው አሁን እንደውም ከዛ ይልቅ አሁን ዛሬ በጣም የበዛ ነው ወገኖች። ዛሬ በጣም ይሄ ነገር ገዝፎ ያለ ጉዳይ ነው። ገዝፎ ያለ ጉዳይ ነው ወገኖች። ሰዎች ራሳቸውን የሚወዱበት ጊዜ ነው። ስማቸውን የሚያከብሩበት ጊዜ ነው። በቃ መውረድን የማይወዱበት ዘመን ነው። ዝቅ ማለትን የማይፈልጉበት ዘመን ነው ወገኖች። በጌታ ፊት ግን ሁላችንም አንድ ነን። ኢየሱስ ጌታ ነው። ራሳቸውን የሚወዱ ትምክተኞች ናቸው። ለራሳቸው ነው የሚጠበጥቡት። ለራሳቸው ነው ነገሮችን የሚያበጃጁት፣ የሚያስተካክሉት። ራሳቸውን የሚወዱ ይላቸው። ለወንጌል ግድ የላቸውም። መላእክት የሚያስደስታቸውን ነገር ማድረግ አይፈልጉም። የነሱ ደስታን ለመፈጸም ብቻ የሚሮጡ ራስ ወዳዶች፣ ገንዘብን የሚወዱ ትምክተኞች፣ ተሳዳቢዎች፣ ፍቅር የሌላቸው፣ እርቅን የማይሰሙ ሐሜተኞች፣ ራሳቸውን የማይገዙ ጨካኞች፣ መልካም የሆነውን ነገር በጭራሽ አይወዱም። መልካም ነገር ስታስብ፣ መልካም ነገር ስታስቢ፣ መልካም ነገር ሲመጣ በጭራሽ አይፈልጉም። ራሳቸውን ስለሚወዱ፣ ራሳቸውን ስለሚወዱ የአምልኮ መልክ አላቸው ይላል። ጸልያሉ፣ ይዘምራሉ፣ ይሰብካሉ፣ ሌላም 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 ነገር ያደርጋሉ። የአምልኮ መልክ አላቸው፣ ግን ኃይሉን ክደውታል። በግብዝነት ውስጥ ነው የሚኖሩት። ራሳቸውን በመውደድ ነው የሚኖሩት። ኃጢአት እንደ ውሃ ነው እነሱ ጋር ቀልድ የለም። እንደፈለጉ ነው። ውሸት እንደፈለጉ ነው። ማስመሰል እንደፈለጉ ነው። መግደል ማረድ እንደፈለጉ ነው። እንደፈለጉ ነው። ፍቅር ግን የላቸውም። ሴጣንም እንደዛ ነው። ሴጣን እኮ መስበክም ይችላል፣ መዘመር፣ ሁሉን ነገር ማድረግ ይችላል። ፍቅር ጋር ስትመጡ ግን የለም፣ የለም፣ የለም። እንግዲህ ይሄ ጳውሎስ ለጢሞቴዎስ የመከረው ነው። አንድ እረኛ ለሚሆን አገልጋይ ለሚሆን ለልጁ ለጢሞቴዎስ ሲመክረው ነው። አንተ ግን በክርስቶስ ጸጋ ባለው ነገር በርታ እያለ ይነግረዋል። በርታ፣ በርታ፣ በርታ እያለ ይነግረዋል። ይቅርታ፣ በርታ እያለ ይነግረዋል። የህይወትን የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል።
ነገር ግን ጆሯቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። ለራሳቸው አስተማሪዎች እንደሚመቻቸው፣ በቃ እነሱ እንደፈለገ መሄድ እንደሚችሉ፣ እንደፈለገ መንዳት ይችላሉ፣ እንደፈለገ መውጣት ይችላሉ። ለነሱ የሚመች አስተማሪ ያስቀምጣል። ራስ ወዳድ ስለሆኑ ማለት ነው፣ ግብዞች ስለሆኑ ጆሮአቸውን የሚቆረቁር ነገር መስማት አይፈልጉም። ንስሐ ግቡ ተመለሱ የሚላቸውን አይፈልጉም። ይሄ ልክ አይደለም የሚለውን አይፈልጉም። ለመንፈስ ቅዱስ ቦታ የላቸውም። ለእውነት ለሆነ ነገር ቦታ የላቸውም። ለራሳቸው አስተማሪዎችን ያከማቻሉ። ለራሳቸው። ለዚህ ነው ጳውሎስ ለጢሞቴዎስ አጥብቆ የሚናገረው። ይህ ክፍል ምዕራፍ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ታገኙታላችሁ። አንተ ግን ቃሉን ስበክ፣ በጊዜውም አለጊዜውም ቃሉን ስበክ። ይህንን የሕይወት ቃል ስበክ። ይህንን የንስሐ ወንጌል ስበክ። ይህንን የጠላትን መንግስት የሚያፈርሰውን ወንጌል ስበክ። እሱም ክርስቶስ ኢየሱስ ነው። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረት ፈቀቅ ይላሉ። ሳቅ፣ ፌዝ፣ ተረት ይወዳል። ስለዚህ ጳውሎስ ይህንን ነበረ ለጢሞቴዎስ የሚያስተምረው የሚናገረው ነገር። በአገልግሎት በምትሄድበት ዘመን ውስጥ እነዚህ ነገሮች ያጋጥማሉ። ወደድክም ጠላህም እነዚህ ነገሮች ያጋጥማሉ። አንተ ግን በክርስቶስ ኢየሱስ ባለው ጸጋ በርታ፣ ለእውነት ቁም። ሃሌሉያ አሜን። ለእውነት ቁም፣ ለእውነት ቁም ይለውና ከዛ ስለ ራሱ ደግሞ ይነግረዋል። በብቸኝነት እንዳለ ይነግረዋል። ዴማስም አሁን ትቶኝ ሄዷል፣ ሉቃስ ብቻ ነው ከኔ ጋር ያለው፣ ማርቆስን ለአገልግሎት ይጠቅመኛልና ይዘው ካንተ ጋር ነው። ሌሎችም ወደ ሌላ ቦታ ሄደዋል፣ እኔም በቅርብ እሄዳለሁ፣ እሰዋለሁ። አንተ ግን መከራን ተቀበል፣ አንተ ግን ይህንን የክብር ወንጌል ስበክ። ሃሌሉያ። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግስቱ ይጠብቀኛል፣ ለእርሱም ለዘላለም እስከ ዘላለም ክብር ይሁን። አሜን አሜን። ይጠብቀኛል። ወገኖቼ ይኸው ዛሬ እዚህ ዘመን ውስጥ ገብተናል። ብዙ ነገሮች አይኖቻችን ይመለከታሉ። ብዙ ነገሮች ያያሉ። ጳውሎስ ለጢሞቴዎስ ይህንን አደራ ነበር የሰጠው፣ ከወንጌሉ ዝንፍ እንዳይል መከራን እንዲቀበል፣ ከወንጌሉ ዝንፍ እንዳይል መከራን እንዲቀበል ነበር እግዚአብሔር ጳውሎስ ውስጥ ሆኖ ለጢሞቴዎስ ሲመክረው መንፈስ ቅዱስ ዝንፍ እንዳይል አገልጋዮችን እንዲያፈራ፣ እንዲመሰክር፣ እንዲያገለግል፣ በጎ ወታደር ሆኖ መከራን እንዲቀበል፣ ላዘመተውን ሰው የጠራውን ሰው ማስደሰት እንዳለበት፣ የጠራንን ጌታ እንደጠራን ሆነን ኖረን ማስደሰት እንዳለብን ዛሬ እግዚአብሔር እየተናገረ ነው። በምን ሁኔታ ውስጥ ነው ያለነው ዛሬ? እውነት ይሻለናል።
ከማስመሰል ወጥተን፣ ከግብዝነት ወጥተን በእውነትና በፍቅር በጭምተኝነት ራስን በመግዛት እግዚአብሔርን እንድናገለግለው እግዚአብሔር ይርዳን። እግዚአብሔር ይርዳን። ከጥቂት ወራት በፊት ነው ይህ መልእክት ወደ ውስጥ የመጣው። ጢሞቴዎስን ክፍል እንድመለከት ደጋግሜ አንብቤዋለሁ። ደጋግሜ አንብቤዋለሁ። እግዚአብሔር ሆይ እርዳኝ አልኩ። በቃ እግዚአብሔር ሆይ እርዳኝ። አሜን። ይህ መልእክት ለጢሞቴዎስ ብቻ ሳይሆን ለእኛም ነው፣ ለአንቺም ነው፣ ለእኔም ነው። እግዚአብሔር ይህንን መልእክት ያመጣው እንድንነሳ፣ በውስጣችን ያለው ነገር revival እንዲሆን፣ እንዲቀጣጠል፣ አንዳችን የአንዳችንን ነገር እንድናነሳሳ፣ እንድንመካከር። መከሩ እጅግ የሚያስጨንቅ ዘመን ነው። ጊዜው የሚያስጨንቅ ዘመን ነው። ሰዎች ራሳቸውን ገንዘብ የሚወዱበት ነው። ይህንንም ብሎታል። ከምክሩ ስለ ነዋይና ስለ ገንዘብ ራሱ መክሮታል፣ አስተምሮታል። እዛው ላይ ያለ ክፍሉ ላይ ትመለከታላችሁ። እንዴት ማድረግ እንዳለባቸው፣ እንዴት መተጋገዝ እንዳለባቸውም ይነግራል። ሁሉ ነገር አለ። ስለዚህ ዛሬ በዚህ በዘመኑ መጨረሻ ለተጠራንበት ዓላማ፣ ለቆምንበት ነገር በጌታ በኢየሱስ ባለው ጸጋ እንበርታ። አሜን። እንደተሰጠን ጸጋ መጠን እናገልግል። በተሰጠን ጸጋ እንሩጥ። መከሩ ብዙ ነው፣ ሰራተኞች እጅግ ጥቂቶች ናቸው። እግዚአብሔር ይርዳን። እግዚአብሔር ጸጋውን ያብዛልን። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። ጸልያለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ጌታ ሆይ ዛሬም በቃልህ ስላስተማርከኝ፣ እህቶቼን ወንድሞቼን ስላስተማርክ መንፈስ ቅዱስ ክብርን ላንተ እሰጣለሁ። ሃሌሉያ። መኖር እንድንችል ቃልህን ላክልን። ማገልገል እንድንችል የእውነትን ቃል ላክልን። ጸንተን እንድንቆም እንድንጫማ እግዚአብሔር ጸጋህን አበዛልን። ተመስገን ተመስገን ጌታ። ዛሬም ባንተ እንበረታለን። መንፈስ ቅዱስ አንተ ኃይላችን ነህ፣ አንተ ክብራችን ነህ። ኢየሱስ ስምህ ይባረክ። አሁንም ቀሪውን ጊዜ ሁሉ ለአንተ አሳልፈን ሰጠን። በክብር በኃይል በመካከላችን እለፍ። ማንኛውም ተጽዕኖ በኢየሱስ ስም የተሰበረ ይሁን። ወንድሜን የሚገዳደር፣ እህቴን የሚገዳደር መናፍስት፣ የአጋንንት አሰራር ሁሉ በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። ወንድሞቼና እህቶቼ የማያውቁት ማንኛውም የጠላት ተጽዕኖ በኢየሱስ ስም የተሰበረ ይሁን። አልፎ መሄድ ይሁን። እንደተጠራንበት መጠራት መቆም እንድንችል ጸጋን አብዛልን። ሃሌሉያ። በእያንዳንዳችን ውስጥ ያለው ጸጋ በኢየሱስ ስም ይቀጣጠል። በኢየሱስ ስም ይቀጣጠል። በኢየሱስ ስም ይቀጣጠል። መልካምነት፣ በጎነት በኢየሱስ ስም በዚህ ሰዓት ያጥለቅልቀን። ሃሌሉያ ሃሌሉያ። ፍሬን የምናፈራ ሰዎች አድርገን መንፈስ ቅዱስ አግዘን። ሃሌሉያ። ይህ ጸጋ ሃሌሉያ በውስጣችን ይንቀሳቀስ፣ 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 ይንቀሳቀስ። ክብር ለእግዚአብሔር ይሁን። ሃሌሉያ። መልካምነትህ በጎነትህ እግዚአብሔር በሕይወታችን ስለሚሰራ አመሰግንሃለሁ። መንፈስ ቅዱስ ተባረክ። በጌታ በኢየሱስ ስም አሜን። ተባረኩ የአባቴ ቅዱሳን። የትጋት ዘመን ይሁንልን፣ የብርታት ዘመን ይሁንልን። እንደተጠራንበት ጥሪ ደግሞ መሮጥ እንድንችል እግዚአብሔር ጸጋውን ያብዛልን። እንበርታ።